ይቅርታ ለመጠየቅ እንኳን የለችም እሷ።
ልብ ሲያዝን ሲተክዝ ለሕይወት ጽኑ ምርኩዝ አይዞ ባይ
የህሊና ዕዳ ነው የሚሆንብህ፣ መቼም አትከፍለው ማለት ነው። እኔ 1000 ዓመት የምትኖር ስለሚመስለኝ ነበር።
እንደ ጌታ ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
የአብ ስራ።
ከየት ከተማ መጣ?
ከጅማ።
እሺ፣ ለምንድን ነው ወደፊት ለፊት የመጣው?
ወደ ፊት ለፊት የመጣሁት ይቅርታ ለመጠየቅና አንተንም ይቅርታ ለመጠየቅ ማለት ጭምር።
ለምን?
ያንተን እነግርሃለሁ። በመጀመሪያ እናቴን ነው ይቅርታ መጠየቅ የምፈልገው። እናቴን ይቅርታ መጠየቅ የምፈልግበት ምክንያት ደግሞ ከ2013 ጀምሮ ብያለሁ የመሻገር ብስራት ወደ ተለወጠ ህይወት እና ከቀኑ 6 ሰዓት መጥቻለሁ እዚህ።
3 ዓመት መጥተሃል።
አዎ። ግን እንደውም ከቀኑ 6 ሰዓት ነው እዚህ ግቢ ውስጥ ያረከው እንደውም ትምህርቱ ማለት ነው። ከዛ በፊት ያለውን ትምህርት እንደውም ፒያሳ ነበረ። አዎ። እና ማዘር ያኔ እሷ ናት የምትልከኝ። በዛ ሰዓት አልገባም ነበረ ትምህርቱ ማለት ነው። ጭራሽ ፒያሳ ባለ ሰዓት ሀይቅ ዳር ምናምን እንደውም ያኔ ራሱ ትናገር ነበር፣ ሀይቅ ላይ እዚህ የመጣችሁ ምናምን ምናምን በምትል ሰዓት ማለት ያኔ ማዘርን እያስጨነኩ ምናምን ብር እቀበላት ነበር፣ አስልካት ነበር ምናምን ሶስቱንም አመት ማለት ነው። ሶስቱን አመት አንተ ስታስተምር እኔ አይገባኝም ነበር። ስለ ስሜቱ አለ እኮ ውስጤ ውስጥ ግን አለ። አሁን እናቴ በህይወት የለችም። ሁለቱን ሶስት አሁን በስፖንሰር ነው የመጣሁት ራሱ ማለት ነው። የገባኝ አሁን በስፖንሰር መምጣቴን ሳቅ ነው ገባ። የሆነ እናቶቻችሁን ከ20 ዓመት በኋላ ምናምን ልታጧት ትችላላችሁ፣ ነገም ልታጧት ትችላላችሁ፣ አይታወቅም። እኔ 1000 ዓመት የምትኖር ስለሚመስለኝ ነበር። እቀልዳለሁ እዚህ ታውቃለህ፣ ይቅርታ ምናምን ሲባልማ እየደወልኩ ይቅርታ ጠይቃት ነበር። ግን ነገ እንደማገኛት ስለማቅ ምንም አይመስለኝም ነበር። አሁን ግን እኔ እዚህ በስፖንሰር መጥቼ ማለት ነው፣ ሲጀመር በራሴ መምጣት አቅሙ አልነበረኝም። እናቴ ነበረች የምትልከኝ። በስፖንሰር መጥቼ ግን አሁን ይቅርታ ለመጠየቅ እንኳን የለችም እሷ።
ቢመሳቀልብህ የያዝከው ቢበተንብህ ጌታም የተወ ሲመስልህ ጠላት
ስለ እዚህ ያላችሁ ወጣቶች አሁንም እኮ ይህን ትምህርት ስትማሩ ምናምን ለእናንተ normal ነው። ስትሄዱም አሁንም ይቅርታ ብትጠይቅም ባትጠይቅም ለእናንተ normal ነው። ነገ አብራ ምትኖር ምናምን ምናምን ሊመስል ይችላል። ግን ልክ ስታጣት ማለት የህሊና ዕዳ ነው የሚሆንብህ። መቼም አትከፍለው ማለት መቼም አትከፍለውም።
ከማን ጋር ነው የምትኖረው አሁን?
እህት አለችኝ። አራት ወንድሞች አሉኝ። እነሱ የራሳቸውን ህይወት ነው የሚኖሩት። እኔም ማንም check የሚያደርገኝ የለም። እና ጭራሽ ደግሞ ማዘር ከሞተች በኋላ ደግሞ የባሰ ሴጣን ሹክ ይላል አልክም፣ አንተም እስክትሞት ድረስ አይፈታም እንዳልከው ማለት በቃ ጠጣ ጠጣ፣ እንደው ምን አንተ ምን ትጠቅማለህ ከዚህ በኋላ? ደግሞ ልክ ማዘር ልትሞት 2 ወር ምናምን አካባቢ ሲቀራት ጥል ነበረን፣ አናወራም። በቃ በእኔ ተስፋ ቆርጣለች። እና እንደ 3 ቀን ነው ምናምን ሲቀራት ራሱ አካባቢ ስልክሽን ስጪኝ ምናምን ነገር አልኳት። አልሰጥም ምናምን አለች። በጉልበት ምናምን ልወስድባት ምናምን ስል በጥፊ መታችኝ። እንዴ በጥፊ ትመታኛለች ብዬ ስልኳን ሰበርኩ። ከዛ እሷ ግን ይቅርታ እንኳን ሳልላት ሳላወራት አይኗን ሳላይ ማለት በሶስተኛ ቀን ሞተች። በዚህ አጋጣሚ እኔ እናቴን እኮ ወዳታለሁ። አንድ ቀን እንደምወዳት ነግሬ አላውቅም። ግን የምር ከልብ ወዳታለሁ። ግን ነገም አብራኝ የምትኖር ስለሚመስለኝ ነበር። ግን እንደዛ አይደለም። እናታችሁ ማለት ነገ ባጣትስ እንደሚለው አድርጋችሁ ዛሬ ላይ ማለት
ውደዷት የለም።
አይዞህ። ምንድን ነው የምትሰራው አሁን?
አሁን ላይ እንትን ኦቪድ የሚባል ድርጅት አሁን daily labor ምናምን የቀን ሰራተኛ ነው ምናምን አለ። እሱን ገብቼ አሁን እየሰራው ነው። በቃ እሱን እየሰራው ነው ያለሁት። አሁን 2 ወሬ ምናምን ነው እሱ ራሱ ከጀመሩ። ከዛ በፊት ግን በቃ የቤት ክራይ አለ መሬት የቤት ክራይ ብር ይደርሰኝ ነበር። እሱንም ትንሽ ብር ነው። እኔ እህቴንም አስቤዛ ና አንድ ላይ ተቀላቅለን አንድ ላይ እንትን እንበል ምናምን ትለኛለች። አልፈልግም ከእሷ ጋር፣ ብሩን ወስጄ እጠጣበታለሁ። ቢያንስ ብሩ እኮ 4 ቀን ቢያጠጣኝ ነው። 26 ቀኑን ምሳ ምናምን እኔ እንጃ። በራበኝ ቁጥር ሁሉ እኔ እናቴ ትዝ ትለኛለች። እሷ ብትኖር ይሄ ሁሉ የለም እል ነበር። ይሄ ግን የገባኝ ከሞተች በኋላ ነው። ሳትሞት በፊት ምንም እኚህ ነገሮች ጭራሽ አይታወቀኝም አይታየኝም ነበር። በዚህ አጋጣሚ ሊዲያ እህቴ ከአንቺ ጋር መሆን እጨቃጨቃለሁ አውቃለሁ፣ ግን አንቺን እወድሻለሁ። ለማዘርም ፍቅሬን ሳልገልጽላት እንዳጣኋት አንቺንም እንዳላጣሽ እህቴ እወድሻለሁ። እኔ ጨካኝ ሆኜ አይደለም የምር፣ ግን እኔ ነገ እንዳልኳችሁ ነው። በቃ ከ20 ዓመት በኋላም ልታጣ ትችላለች። ደምሩበት እንዳለው ነገም ልታጣ ትችላለች፣ ስለማይታወቅ ማለት ብቻ እንደዛ በቃ እንዳታጣት አድርጋችሁ ዛሬ ሁሌም ቀን በቀን ቀን በቀን ፍቅር ስጧት እና ለእናታችሁ ፍቅር ከሰጣችሁ ሲጀመር ምንም የሚደርስባችሁ ነገር የለም። ህይወታችሁ ምንም በህይወታችሁ ላይ ምንም ያጋጥማችሁ የሚደርስባችሁ እንትን የለም። ምንም ማንም ያጣው ነገር የለም። ቀን በቀን ለእናታችሁ ፍቅር ብትሰጡ ማለት ነው።
የትኛውን ትምህርት ወደድክ በዚህ ዓመት ስንማር?
በዚህ ዓመት ስንማር የወደድኩት ንስሐና ነፃ መውጣት። ከንስሐ ደስ ያለኝ ያለፈውን እንትን ስህተት እንትን ማለት ሳይሆን አሁን ወደፊት ያለውን ትክክል መኖር መጀመር ማለት ነው። እኔ ከዚህ በኋላ በንስሐ በኩል አሁን በቃ ስለ በፈጣሪ በኩልም ፈጣሪም ይቅር ይለኛል አምናለሁ። በፈጣሪ በኩልም ስለ እናቴ ከዚህ በኋላ ያለውን የኋላ እንትን እውነቱን ትቼ ወደፊት ያለውን እኔ ስኖር ነፍሷ ይደሰታል የሚለውም ማለት ነው።
እሺ፣ እኔን ስለምንድነው ይቅርታ የምጠይቀው?
አንተን ይቅርታ የምጠይቅህ ደግሞ 3 ዓመት ሙሉ ማዘር በጣም ተወደህ ነበር። አንተን 3 ዓመት ሙሉ ስመላለስ ገና ይለወጣል ስትል አሁንም ያው ሰውን ስመለስ ዮናታን ራሱ በቃ ዮናታን ራሱ ዝም ብሎ ነው አለችኝ። በቃ የሆነ በጣም ተወድህ ነበረ። እሱ ራሱ ዝም ብሎ የውሸት ነው። በቃ አንተ ሁሌ ከአመት ከአመት እየሄድክ ስትመጣ እየሄድክ ስትመጣ እንትን ምንም ማትለወጥ ከሆነ ምንም ጥቅም ዮናታን ራሱ ጥቅም የለውም። በዛ አጋጣሚ የሆነ ይቅርታ የምትወደው እናቴን ራሱ በእኔ ምክንያት እንድጠላ አድርጌያለሁ። ይቅርታ።
ወድሃለሁ። ስለመጣ ደስ ብሎኛል። ጅማ የመጣው ጊዜ መጥተህ ነበር church? አልመጣህም። እድሉ እንደዚሁ ነው የደረሰ ማለት ነው። እሺ፣ አሁን ከመሄድ በፊት አገኝሃለሁ። እሺ፣ ወድሃለሁ። ይሄ ሁሉ tattoo ምንድን ነው? ይሄ እዚህ ላይ አጽም ነው ያሳልከው? እጅግ ላይ
ዝም ብሎ አይችልም፣ ከዘፋኞች አይችልም።
አይተ ነው። እሺ፣ ወድሃለሁ። ጸጉርን ትስተካከላለህ። እሺ፣ ልብስን ትቀይራለህ። ህይወት ይቀጥላል። ጎበዝ መሆን አለብህ። በዚህኛውም አመት አንተ እኔ በሚቀጥለውም ከመጣ አስተምርሃለሁ፣ በዛም ከመጣ አስተምርሃለሁ። ምንም ችግር የለብኝም። ማገልገል አቅም እስከሰጠኝ ድረስ ዝም ብዬ እቀጥላለሁ እኔ እና አንተ ደግሞ ጎበዝ ትሆናለህ። የሚቀጥለው አመት ግን 100% አምናለሁ። የሚቀጥለው አመት ስትመጣ ጎበዝ ሆናለህ።
እውነት ያይሃል ያንተ ነገር